ቤተሰብ፣ ዛሬ በጣም ለየት ያለ ትልቅ የምስራች አለኝ። የትም እንዳትሄዱ፣ እኔ ጋር ስትመጡ መቼስ ነግሬያችሁ ከዛ በኋላ የምታዩት ነገር ሙሉ ለሙሉ እውነት እንደሚሆን ብዙዎቻችሁ ታውቃላችሁ። ለማንኛውም ግን ከዛ በፊት ቪዲዮዬን like ማድረግ እንዳትረሱ፣ like አድርጉ። በተለይ በዚህ ሰሞን ማለት ነው አንድ challenge ጀምሬያለሁ ብያችኋለሁ። እንዲሁም ደግሞ 2017 ሳይገባ 10,000 አስገቡኝ፣ ትንሽ ነው የቀረኝ ብያችኋለሁ የኔ ውዶች። ለማንኛውም ዛሬ ፈኪ፣ አህሙ እንዲሁም ደግሞ ጁሲ፣ ሶፊያ እንዲሁም ሌላ እንግዳ አለ ትላላችሁ። እንኳን ደህና መጣሽ ወደ እነ ፈኪያና አህሙ ቤት። እንግዳችን እንግዲህ ዛሬ አህሙ በተለየ ነገር መጥቶልናል። እንዲሁም ደግሞ ፈኪ፣ ሶፊያ ታውቃላችሁ ባለፈው ዕለት ከዚህ በኋላ ቪዲዮ አልሰራም ብላ ነበር። ነገር ግን ጆሲ ካለ እነዚህ ልጆች ተሰብረው መቼም አይቀሩም እና የሶፊያ ውበት ዛሬ ደግሞ ይለያል ማለት ነው። ይለያል፣ ውበቱን ድፍት አድርገውባት መታለች። እንዲሁም ደግሞ አህሙ እጅግ በጣም ቆንጅዬ ከሆነች ልጅ ጋር መጥቷል። ምን ይዞልን የመጣው አህሙ? እንደዚህ አይነት challenge መጀመር ውስጥ ጥሩ ነው ወይ አይደለም የሚለውንም በዚሁ እናንተ እያሰባችሁበት ማለት ነው። በተለይ አህሙ እንግዲህ አብረው የምታሰራው በተለይ እሱን የሚፈልገውን አይነት ጨዋታም ሆነ ምናምን ማለት ምንኛውም ነገር የምታዋየው ሰው ይፈልጋል። ፈኪያ ደግሞ ለዛ ቅርብ አልሆነችም። ያው እንደ እህትነት እንድትሆን ነው የምትፈልገው፣ እንደ ወንድም ነው የምትፈልገው። እሱ ደግሞ አይፈልግም። ይሄንን እንግዲህ ያለው አማራጭ ደግሞ እንደዚህ match አይነት ልብስ በመልበስ የተለየ idea ይዞ መጥቷል። አቀባበላችሁን በደንብ እንድትቀበሉት እንዲሁም ደግሞ motivate ምንድን ነው የሚባለው ማበረታታት እንድታደርጉለት እኔም ከወዲሁ በአክብሮት ጋብዛችኋለሁ። እንዲሁም ፈኪ አህሙ ማንኛ ፈኪና ጆሲ ሶፊያ ደስ በሚል መልኩ መጥተውልናል። ብቻ ጠብቁ ማታ። አህሙዬ ጎበዝ ልጅ፣ በጣም በተለያዩ አጫጭር ቪዲዮችን እየሰራ የሚያስቅ ወንድማችን ነው እና በርታ እንላለን። ለማንኛውም ማታ በጉጉት እንጠብቃለን። እስከዛ ግን የኔን ቻናል ይህን ዜና ስላቀበልኳችሁ like like ሰምታችኋል፣ like አድርጉ።